ሰላም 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 ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? በያላችሁበት ሰላም፣ ደስታ፣ ፍቅር፣ ጤና ያብዛላችሁ ያብዛልን። ያሁንም ብቅ ብያለሁ። በመጀመሪያ ሰላም ጤና ይስጥልኝ። እንኳን ደህና መጡ። ደስ ብሎኛል። መልካም ቆይታ። ያው ይችን እንደተለመደችው ላንብባት፣ አላንጎራጉራትም፣ አልደብራችሁም። Okay። እና ሰላም ውለን ካደርን ሆነን ጤና፣ ከዚህ የበለጠ ምን አለና፣ ምስጋና ይድረሰው ለአምላካችን፣ ሰላም ይስጠን ፍቅር ይስጠን ለሁላችን በሚል ጀምራለሁ። ያው ይሄ እንደምታውቁት ጮራ ሀሁ ፊደል መማሪያ ነው። እና የዛሬው እዚህ ላይ እንደምታዩት ክለሳ ክፍል 2 ነው። ክፍል 2 በሚለው እንያዘው። ይሄ ክለሳ እዚህ ላይ እንደምታዩ ሁሉንም ፊደሎች የያዘ ነው። ሁሉንም ፊደሎች የያዘ ክለሳ ነው። ክለሳው ተመሳሳይ ፊደሎችን አንድ ላይ በማሰባሰብ በማመሳጠር ለማንበብም ሊመሳሰሉ የሚችሉትንም ደግሞ የሚመሳሰሉ ተመሳሳይ ሆነው ግራ ሊያጋቡ የሚችሉትንም በአንድ ለማሰባሰብ ሞክሬያለሁና ያንን ነው የምናየው። ክለሳም ነው፣ ተመሳሳይ ፊደሎችንም እንድንለይ እንዲረዳን ነው። ማንበብም እንድንለማመድ እንዲረዳን አስቤ ነው ያቀረብኩት። ተስፋ ማደርገው ይጠቅማችኋል፣ ትወዱታላችሁ ብዬ ነው። ያው እንግዲህ እንዳልኩ እዚህ ላይ ሁሉንም ፊደል የያዘ ነው። ምክንያቱም ወይም አላማው መለማመጃ ምን ለሚለው ወደፊትና ወደ ኋላ እናንብብ፣ ለማንበብ ቆንጆ መለማመጃ ነው ብዬ አስቤ ነው ያቀረብኩት። ያው እንግዲህ መልካም ቆይታ። እስኪ አብረን ነው። ሀ ሁ ሂ ሃ ሄ ህ ሆ። ሀ ሁ ሂ ሃ ሄ ሆ ህ ሆ። እሺ ይቅርታ ግራ አገባለሁ። አሁን እንደምታዩት ተመሳሳይ ሊሆኑ ይችላል ሊመስሉ ይችላሉ ብዬ ያሰብኩትን በአንድ group ለማድረግ ለማሰባሰብ ነው የሞከርኩት። እና እንግዲህ ይሄ ሀህ ሀህ ይላል። ሁሂ ሁሂ፣ ሄ ሆ ሄ ሆ። ወደ ኋላም ለማንበብ ደግሞ ሆ ሄ ሂ ሁ ህ ሃ። እኛ እንደዛ አናነብም። አማርኛችን ከግራ ወደ ቀኝ ነው የምናነበው፣ ከቀኝ ወደ ግራ አይደለም። ግን ለመለማመድ ፊደሎቹን እንድንለይ እንዲረዳን አስቤ ነው። ወደፊትም ወደ ኋላም እናንብበው ይረዳል። ሌላው እዚህ ላይ ሲመጣ አብረን እንበል። ከዛ እዚህ ሲደርስ ግራ እንዳያጋባን ማለት ነው። በእርግጥ እኔ ስላለሁ እኔም ስለምለው አብራችሁ ይበሉ እና ቆንጆ የማንበብና ተመሳሳይነቶችን እንድንለይበት መለማመጃ ነው ብዬ አስባለሁና እንግዲህ አብረን እንማማር። ለ ሉ ሊ ላ ሌ ል ሎ። ሉ ሊ ሌ ል ሎ። እንዴት ነው የሚመሳሰሉት እነዚህ? እንደምታዩት ይሄ ተመሳሳይነት ሊያደርጋቸው ይችላል። ይሄ እነዚህን ለብቻቸው ብናያቸው የትኛው ነው ብለን ግራ እንዳንጋባ እንድንለያቸው ማለት ነው። ሌላም በሌላ መልክም የሚመሳሰሉ ስለሚኖሩ ሁሉም አይደሉም እንደምታውቁት፣ ግን አለ ግራ እንዳያጋባ ለጀማሪዎች ማለት ነው። እና አሁን እንግዲህ ሉሊ በዚህና በዚህ ስለመሳሰሉ ማለት ነው የትኛው ነው ለማለት ብለን ግራ እንዳንጋባ ሉ ነው ይሄ ሊ፣ እንደገና ሌ ነው ይሄ ል ሎ፣ ሎ ል ሌ ሎ ል ሌ ሊሉ ሉ ሊ ሌ ል ሎ። ይህንን ማንበብ እንችላለን። ለላ ለላ ላለ ለላ ላ ለ። በዚህ መልኩ እንለማመደው። እሺ ሀ ሁ ሂ ሃ ሄ ህ ሆ። ሁ ሂ ሃ ሆ ህ። አያችሁ፣ አሁን እነዚህ ግራ ያጋባሉ። የትኛው ነው እንዳንል ይሄ ሀ ነው፣ ይሄ ሆ። Okay፣ እንደዚህ ደግሞ ይሄ እዚህ አለ፣ እዚህ ይወርዳል፣ እላይ ይወጣል ደግሞ እዚህ። በዚህ መልኩ ግራ እንዳያጋባን ነው። ይህንንም አንድ ላይ ማንበብ እንችላለን። ግን እስኪ ሁ ሂ ህ ሁ ሂ ህ ሃ ሆ ሃ ሄ ሀሄ ፉከራ ወይም ደግሞ እና ሆ ሆሃ ህ ሂ ሁ ለመለየት እንዲረዳ ማለት ይሄ ማን ነው? ህ ይሄ ሂ ሁ ሁ ሂ ህ ህ ሂ ሁ። እኔ እንኳ ማለት እያቃተኝ ነው። ሃ ሆ ሆ ሃ ሃ ሄ ሄ ሃ። በዚህ መልኩ እንለማመድ። ግድ የለም ይረዳል። አትሰልችኝ። እሺ፣ መ ሙ ሚ ማ ሜ ም ሞ። ሙ ሚ ማ ሞ ም። አያችሁ፣ አሁን እነዚህ ግራ ሊያጋቡ የሚችሉ ናቸው። የትኛው ነው ለማለት አለ። ማ ሞ ም። ም ይኸው ሰበር ያለ ነው። ማ ደግሞ በቀኝ በኩል ነው በመጨረሻ ላይ። ይሄ ደግሞ መሀል ላይ ነው ወደ ታች የመጣው። So ሙሚ ማሞ ም ምሞ ማ ሚሙ። Okay፣ መሜ ሜ መ። እንግዲህ በዚህ መልኩ እንለማመድ እንለማመድ። ሙሚ ማ ሞም ማ ሞም ምሞማ። ግራ እያጋባኝ እኮ ነው እኔንም። ምሞማ። Okay፣ ሚሙ ሙሚ። እሺ፣ እና በዚህ መልኩ ግድ የለም ግድ የለም ትርጉም አይሰጥም። ሰ ሱ ሲ ሳ ሴ ስ ሶ። ይሄ ትንሽ ፈጠን አለ። ሱ ሲ ሳ ሶ ስ። አያችሁ፣ ይሄንኛውም ደግሞ ተመሳሳይ ግራ እንዳያጋ ይሄ ለዩት፣ ለይታችሁ ለማወቅ አሁን ይሄ ሶ ስ እንዳይመስለን፣ ስ ሳ እንዳይመስለን ለማለት ነው። Okay፣ ሱሲ ሳስሶ ሳስሶ። Okay፣ ሶ ስሳ ሶ ስሳ ሲሱ ሰሴ ሴሰ ሴሰ ሳ ሰሴ ሰሴ ሴሰ ሱ ሲ። ግድ የለም ፈጥናችሁ ባታነቡ ምንም ችግር የለም። ግን ፊደሎቹን ለመለየት ሞክሩ እንጂ የንባብ ውድድር አይደለም። ግን ለይታችሁ እንድታውቁት ነው እኔ የምፈልገው። ሳ ስ ሶ። አያችሁ እንዳይመሳሰሉባችሁ። አሁን ይሄና ይሄ፣ ይሄ መሀል ላይ ነው ያለው። ይሄንኛው ደግሞ በግራ በኩል መጨረሻ ላይ፣ ይሄ ደግሞ በቀኝ በኩል መጨረሻ ላይ ነው ያለው። ይሄ እና ይሄ ያው በዚህ ነው የምንለያቸው ማለት ሱ እንደዚህ ነው። ይሄ ደግሞ ረጅም እግር ሆኖ በዚህ። Okay፣ ሱሲ ሳ ስሶ ሶ ስ ሳ ሴ ሰ ሶ I mean ሰ ሴ። እሺ እንቀጥላለን። ረ ሩ ሪ ራ ሬ ር ሮ። ሩ ሪ ራ ሮ ር ረ ሬ። አሁን ይሄ ግራ እንዳያጋባን፣ ይሄ ረ ነው፣ ይሄ ሪ ነው። ረሪ ሩራ። በእርግጥ ብዙም በላይ መሳሰሉ ይችላሉ። እነዚህ ግን ትንሽ ግራ ሊያጋቡ ይችላሉ ለጀማሪ። ሩራ ርሮሬ በ circle ኡ ነው በዚህ ሊመጣ የቻለው። ይሄ ር ሮ ሬ ሬ ሮ ር ሬ ሮ ር ራሩ ሪረ አላ ረሪ ሩራ ርሮሬ ይቅርታ ሩሬ ርሮሬ ሬ ሮ ር። እሺ French ነው ወይስ ሌላ ቋንቋ መሰለ? ግን ምንም አይደለም። እሺ ሰ ሱ ሲ ሳ ሴ ስ ሶ። ሱ ሲ ሳ ሶ ስ ሰ። አያችሁ አሁን ይሄ እነዚህ እንኳ አሁን ለመድናቸው። ሱሲ ይሄና ይሄ ግራ ሊያጋቡን ይችላሉ። ሰ ነው ይሄ፣ ይሄ ስ ነው ትንሽ አያችሁ። ሰስ ሳሶ ደግሞ ይሄው ሳ እንደምታዩት በግራ በኩል ነው አንከስ ያለው። ይሄ ደግሞ ሶ ደግሞ በቀኝ በኩል ነው አንካሳነቱ። ሳሶ ሶሳ አላለም። ሱሲ ሰስ ስሰ ሱሲ ሰስ ሳሶ ሶሳ ስሰ ሲሱ። አዎ የኛ የምናነበው ወደ ቀኝ ነው ብያለሁ። አይደለ ለመለማመድ ፊደሎቹን ለመለየት ነው አሁን ጥረታችን እዚህ ላይ። ምክንያቱም ተጽፈው ድብልቅልቅ ብለው ስለሚመጡ አሁን እንደዚህ ጽሁፍ ላይ በጽሁፍ ላይ እንደዚህ ስታያቸው የትኛው ነው ብላችሁ ብለን ግራ እንዳንጋባ እንዲረዳን ነው። ግድ የለም። ሸ ሹ ሺ ሻ ሼ ሽ ሾ። ሹ ሺ ሻ ሾ። ሽ ሸ፣ ሹ ሺ ሸ ሺ ተመሳሳይ ነው። አያችሁ፣ ይሄ ልብ ካላል ሺ እንደዚህ diagonal ወይም እንትን አለው። ሸ ሺ ሻሾ ሻሾ። ይሄ ባለ ሁለት እግር ሁሉም ተመሳሳይነትነታቸው አንድ አይነት ነው። ሁለት እግር ያለው ሁሉም ተመሳሳይ ነው። በዚህ መልኩ ሻሾ ሾሻ ሾሻ ሺሸ ሺሹ ሹሺ። ሼ ብቻ ናት ላይ የቀረችው፣ ምንም ማድረግ አይቻልም። ብቻዋን ቀርታለች። እሺ፣ እንደዚህ እያልን እንደማመድ። ቀ ቁ ቂ ቃ ቄ ቅ ቆ። ቁ ቂ ቆ ቅ ቄ ቃ። አዎ፣ ይሄ በምን መልኩ ነው የሚመሳሰለው ካል ይሄና እዚህ ላይ ይመሳሰላል። ይሄና ይሄ ደግሞ ይመሳሰልብናል። ቂና ቃ እንዳይመሳሰልብን ለማለት ነው። ይሄ ደግሞ ከነዚህ ጋር እንዳይመሳሰልብን ነው። ይሄ ላይ ነው ያለው እንዳልነው ቁ ቂ ቃ ቅ፣ ቁ ቂ ቃ ቅ ምንም ትርጉም የለውም። ቁ ቂ ቃ ቅ፣ ቁ ቂ ቃ ቅ ግን ምንም አላለም። በተራ ስላላስቀመጥናቸው እዚህ ላይ ይህን ማንበብ ከቻል ሌላ ቦታ ብናያቸው ሌላ ፊደል ጋር ተመሳጥረው እንድንለይ ይረዳናል ማለት ነው። ቄቆ ቆቄ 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 ቅ ቃቂ ቁ። እኔም ራሱ እያታገለኝ ነው። እሺ፣ እንቀጥል። በ ቡ ቢ ባ ቢ ብ ቦ። ቡ ቢ ባ ብ ባ፣ ይቅርታ፣ ቦ ነው ይሄ፣ ባ ነው ያልኩት። በጣም ይቅርታ። ይሄ ቦ ነው። እንዲ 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 ቦ ባ ቢ። ይህን ተመልከቱ፣ ተመሳሳይነቱ ግራ እንዳያጋባን። ቡ ብ፣ አያችሁ፣ ቡ ብ ቢ። ይሄን ነገር ቡ ብ ቢ ባቦ በቤ ቤ በ ኦረ ግራ በቤ በቤ ቤ በ ቡ ብ ቢ ቡ ብ ቢ ባቦ ቦባ። ይቅርታ፣ እኔም እዛ ሆስቲንግ ግራ እያጋባችሁ ነው። 15 ተ ቱ ቲ ታ ቴ ት ቶ። ቱ ቲ ቶ ት ቴ ታ። እሺ፣ ቱቲታ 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 ቴቶ ቴቶ ቶ ቴ ቶቴ ቴቶ ቴቶ ታቲ ቱ ቱቲታ ቱቲታ ቱቲ ቲታ ቲታ ቱቲ ቱታ ቲታ፣ I mean ቱቲታ ታቲ ቱ ተቱ፣ I mean ተት ት ተ። ኧረ ለእኔም ፈተና ሆነኝ፣ ይቅርታ። እንዲ ቸ ቹ ቺ ቻ ቼ ች ቾ። ቹ ቺ ቾ ቼ ቻ ች። ከዚህ እንጀምር። ቸ ች ቸ ች ች ቸ ቸ ች። ሆ French ማን ነው? ቻይና ይመስላል። ይሄ ቸ ች ች ቸ። እሺ፣ ቹ ቺ ቻ ቹ ቺ ቻ ቹ ቺ ቻ ቼ ቾ ቼ ቾ። ይቅርታ፣ በቋንቋ ለመቀለድ ሳይሆን ያው ድምፁ ወደዛ ይቀርባል ለማለት ነው። Okay፣ የማንም ቋንቋ ለማቃለል አይደለም። ይቅርታ፣ ለቻይናዎቹ በጣም ይቅርታ የምትማሩ ካላችሁ እዚህ ላይ። ቹ ቺ ቻ ቹ ቺ ቻ ቼ ቾ ቼ ቾ ቼ ች ቸ ች ች ቸ። Okay። ቀ ቁ ቂ ቃ ቄ ቅ ቆ። ቁ ቂ ቆ ቄ ቃ ቅ። አዎ፣ አሁን ቄና ቅ እንዴት ተመሳሰሉ ለማለት ይሄ circle ኡ ግራ እንዳያጋባን ነው። ይሄ ታች ነው፣ ይሄንኛው ላይ መሆኑ እንድናስተውል ነው። ቄ ቆ። Okay። ቁ ቂ ቃ ቁ ቂ ቃ፣ ቂና ቃ እንዳይመሳሰሉ። ይሄ ቂ ነው ወደ ቀኝ ሲሆን ይሄ ቃ ደግሞ ወደ ግራ ነው እግሩን የሚዘረጋው። እሺ፣ ይችኛቱ ኩራተኛ ናት። ቂ አይደለም፣ በቃ እግሯን እንትን ብላለች፣ አጣምራለች ወደዚህ። እሺ፣ ቁ ቂ ቃ። እሺ፣ ቄ ቆ ቀ ቅ ቅ ቀ ቀ ቅ ቅ ቀ። እሺ። ገ ጉ ጊ ጋ ጌ ግ ጎ። ጉ ጊ ጎ ጌ ግ ገ ጋ። አያችሁ አሁን ጉ ጊ ጋ ጌ ግ ገ ጎ። ጎና ገም እንዳይመሳሰልብን ገጎ ገጎ ጌግ ጌግ። እሺ ጉጊጋ ጉጊጋ ጉጊጋ። እሺ ፈ ፉ ፊ ፋ ፌ ፍ ፎ። ፉ ፊ ፋ ፎ ፍ ፈ ፌ። አሁን ፈፊ ፈፊ። ፉና ፋ እንደ ግራ እንዳይገባ ፋ ወደ ታች እንትን ያለ ነው። አያችሁ ፋ ፉ ፋ እዚህ ላይ እንትን በሉ አስተውሉ። ፉ ፋ ፋ ፉ ፋ። ፍ እታች ረዘም ያላለው ግን ይሄ በዚህ ተመሳሳይነት ሊመስለን ይችላል። ፎ ፍ ፎ ፌ circle ስላለው ነው። ፌ ፌ ፎ ፍ ፍ ፎ ፌ ፍ ፎ ፌ። ይሄ ማን ነው? ፉ ነው። ይሄ ፉ ፋ ፉ ፋ። አያችሁ ፉ ፋ። ፈ ፊ። ይሄና ይሄም ግራ እንዳያጋባን። ፈ ፊ ፈ ፊ። ፊ እንደዚህ ነው። ፌ እንደዚህ ነው። ፊ ፌ ፍ ፎ ፉ ፋ። እሺ ነ ኑ ኒ ና ኔ ን ኖ። ኑ ኒ ኖ ኔ ን ነ አ ና። ኑኒ ኑኒ በዚህ እያልን ነው። ኑ ላይ መሀል ነው። ኒ ታች ነው። ለሁሉም ፊደል ይሄ ታች ነው። ኢ ድምፅ ታች ነው ሁሉ ጊዜ ይሄን እናስታውስ። እንደ ክለሳም ስለሆነ ኑ ላይ ነው መሀል። ሁሉም ፊደሎች መሀል ነው ያላቸው እንደዚህ ቦታ ላይ። አዎ አብዛኛው ነው። እነ ደና ጀ ግን ታች ነው ያላቸው እናየዋለን። ኑ ኒ ነን ነን። ይሄ አረፍተ ነገር ሰራ። ነን እኛ ነን አለ። እዚህ ላይም ደግሞ እኛ ነነነን አለ። እኛ ነነን ነን። እሺ ይቅርታ ነን ነን ነን። ኔኖና ኔኖና። ይሄና ይሄን ግራ እንዳያጋባችሁ። ኔ ኖና። ኔ circle ኡ ታች ነው፣ ኖ እላይ ነው። ኔ ኖ ና። እሺ ኘ ኙ ኚ ኛ ኜ ኝ ኞ። ኙ ኚ ኞ ኜ ኝ ኘ ኛ። Okay ኙ ኚ እንደ አሁን ተመልከቱ። ኙ ኡ ድምጽ ያለው ኡ የሚለው ሁሉም እዚህ መሀል ነው ያለው። አሁን ክለሳ ስለሆነ ይሄ ደግሞ ኢ የሚለው ባለፈው እንደተማርነው ኢ የሚለው ሁሉም በግርጌ ታች ነው ያለው፣ ወደ ቀኝ ነው ሁል ጊዜ። ኡም በቀኝ በኩል ነው ያለው መሀል ላይ። ኢ በታች በግርጌ ወደ ቀኝ ነው የሚሄደው። ኡ ኢ። ኘ ምንም ነገር የለው። ኚና ኘ ግራ እንዳያጋባን። ኚ እንደምታዩት ነው። ን ሆኖ እዚህ ላይ ማስታወስ የሚገባ one አንድ እግር ያላቸው ነና ኘ ነገ ተመሳሳይነት አላቸው። አሁን ነ ይህንን ብናነሳው ነ ሊሆን ይችላል። ይህንንም ብናነሳው ን ሊሆን ይችላል። አያችሁ ኘ ኚ ኘ ኞ ኛ። ይሄ ደግሞ ኔ ና I mean ኔ ኖ ና መሆን ይችላል። ይሄን ብናነሳው ማለት ነው። አያችሁ ይሄንን ብናነሳው ላይ ያለውን እነዚህ ብናነሳቸው እንደ ነ ይሆናል ማለት ነው። ተመሳሳይነታቸውንም ይቀራረባል ተመሳሳይነታቸው። ይህንንም ለማጥናት ሞክሩ። ኔ ኖ ኜ ኞ ኛ ኘ ኝ ኙ ኚ ኙ ኚ። ሀ ሁ ሂ ሃ ሄ ህ ሆ። ሁ ሂ ሆ ሄ ህ ሀ። አሁን ሀ አሁን እዚህ ላይ ነው ደግሞ ይሄንን pay attention እንትን በሉ፣ ትኩረት ስጡት። ይሄንኛው ሀና ህ ተመልከቱ ልዩነቱ። ይሄንኛው በጣም ረዘም ያለ ወደታች የሚወርድ ነው። ይሄ ግን ትንሽ እንደ ይሄንን ኡ ድምጽ የሚሰጠውን ቅጥያ እዛም ማስቀመጥ ነው። ይሄንኛው ግን ለየት ይላል። አያችሁ? ሀ ህ ሀ ህ ሄ ሆ ሃ እና ገ። አሁን ይህንን ብናነሳው ጋ ሊሆን ይችላል። አያችሁ? እነዚህ ከገ ጋር ሊገናኙ ይችላሉ፣ ይመሳሰላሉ፣ ሊመሳሰሉ ይችላሉ በአንዳንድ ቦታ ላይ። አሁን ለምሳሌ ይሄ ጋ ሊሆን ይችላል፣ ይሄን ብናነሳው ማለት ነው። ይሄ ሃ ነው ግን ሂ ሁ ሁ ሂ ሃ ሀ ህ ሀ ህ ሄ ሆ። ይሄ ለሁሉም ፊደል ይሄ በቀኝ በኩል ይሄ circle አለ፣ ወይም semi circle ወይም ግማሽ circle እንበለው፣ ብቻ በ circle እንውሰደውና ይሄ circle ኤ ድምጽ ላይ በሁሉም በቀኝ በኩል አላቸው። ይሄ ኤ ድምጽ ሄ፣ ቤ፣ ኬ፣ ቴ፣ ቼ what ምን የሚለውን ማለት ነው። እና እዚህ ላይ ትኩረት ስጡ። እዚህ እንደዚህ ተመሳጥረው ሲመጡ ተጽፈው በጽሁፍ ደረጃ ለይተን እንድናነብ ለማለት ነው። እና አሁን ከለየችኋቸው እዚህ ቦታ ላይ አሁን እንደዚህ ጽፈን ብናመጣ ቢመጡ ብናያቸው እናነባለን ማለት ነው ያለምንም ችግር። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ጡ፣ ጢ፣ ጦ፣ ጣ፣ ጥ። እሺ፣ አሁን ይሄ ተረት አለን። ጦ ጣን ለመምሰል ፊቷን ዞረች ይባል አባባል አለ። እሺ፣ ጦ ነው ይሄ፣ ጣ ነው ይሄ። ተመልከቱ፣ ተመሳሳይነታቸው ግራ ያጋባሉ። እዚህ ላይ የትኛው ፊደል ነው ይሄ ብለን ስናነብ፣ አሁን በጽሁፍ መሀል ብናገኛቸው የትኛው ነው? ጠ ነው ግን የትኛው ነው? ጦ ነው ጣ ምን ለማለት ግራ እንዳንገባ ጣ ነው ይሄ ጦ። ጣ በግራ በኩል አ ድምጽ ያላቸው ምንጊዜም አጭር የሚሆኑት በግራ በኩል ነው። አ ድምጽ ያላቸው አ የመጀመሪያው አይደለም፣ የአራተኛው፣ okay፣ አራተኛው ነው። I'm sure. Okay። ጣ ጤ፣ okay፣ ጣጦ፣ ይቅርታ፣ ጣጦ ጥ፣ ጣ ጦ ጥ፣ ግራ እንዳያጋቡ ነው እዚህ ላይ የቀረበው። ጣ ጦ ጥ፣ ጡጢ ጡጢ ጢጡ፣ ጠጤ ጤጠ ጤጠ ጠጤ። እሺ፣ anyways፣ ወይ ጉድ ፈተና። ከ ሁ ሂ ሃ ሄ ህ ሆ ለራሴ ፈተና ሆነብኝ። ሁ ሂ ሆ ሃ ህ ሀ። አሁንም እዚህ ላይ ሀና ህ ግራ እንዳይጋባን ነው። ይሄ ህ እንደዚህ ያለ አይደለም። ይቺ ስብራት አላት እዚህ ላይ ህ ከመጨረሻው ሁለተኛው ማለት ነው። ህ እ ድምጽ ያለው ህ ሀ ህ ሃ ሆ። ሁለት እግር ያላቸው ሁሉም ተመሳሳይነት አላቸው ያልኳችሁ እዚህ ላይ ነው። በን ብትወስዱ፣ ሰን ብትወስዱ፣ ሸን ብትወስዱ፣ ቨን ብትወስዱ፣ እነ ከ እነ አ እነ ማነው ሌላው ያ እንደዛ ያለው ወይም ደግሞ ጸ ጰ እንደገና ማን ነው ሌላው አላስታወስኩትም። እሺ ይቅርታ። እና ሁለት እግር ያላቸው ተመሳሳይነት አላቸው። ይሄ አ እና ኦ ተመሳሳይነት አላቸው። አንካስ የሚሉት አ በግራ በኩል ኦ በቀኝ በኩል ነው እግራቸው አጭር የሚሆነው ማለት ነው። አ ሃ ሆ ሃ ሆ ህ ሀ ህ ነው ይሄ አስታውሱ። ህ ሀ ሂ ሁ ሁሂ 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 ሀ ህ ሁሂ ሀ ህ ሃ ሆ ሁሂ እያሻሻልኩ መጣሁ ደግሞ አሁን ሁሉንም እናንብበው። ሁሂ ሀ ህ ሃ ሆ እንበለው እስኪ። አሁን ይሄ ጽሁፍ ቢሆን እንዴት ብለን ነው የምናነበው? ሁሂ ሀ ህ ሃ ሆ ሁሂ ሀ ህ ሃ ሆ። አዎ በዚህ መልኩ ነው የምናነበው ማለት ነው። እሺ okay። ጨ ጩ ጪ ጫ ጬ ጭ ጮ። ይቅርታ ይሄ CH ነው መሆን ያለበት። ጩ CH ነው ይሄ መሆን ያለበት፣ ተ አይደለም። እሺ ጫ ጭ። እሺ ጩጪ ጩጪ ጫጮ ጫጮ ጭ ጫጮ ጭ። እሺ ጩጪ ጫጮ ጭ እናንብበው ማለት ነው። አሁን እየተሻሻል ነው። አያችሁ ከልምድ መቼም ልምድ ጥሩ ነው። ጩጪ ጫጮ ጭ። አዎ እናንብበው። ለመጀመሪያ ብቻቸውን ለብቻው ጩጪ ጫጮ ጭ። So አሁን ጩጪ ጫጮ ጭ ጩጪ ጫጮ ጭ። እሺ ግድ የለም። ጨጩ ጨጩ ጩና የት ነው ጬን I mean ጩ where am I?
ጨ ጩ ጨ ጩና ጬ እንዳይመሳሰልባችሁ አያችሁ። እኔም እንኳ ግራ ገባ። ጩና ጬ ተመልከቱ ልዩነቱን። ጬ ላይ ነው circle ኡ መሀል ላይ። ስለዚህ ቅድም ይሄ circle ካለው circle ያለው ነገር ሁሉም ኤ ድምጽ ነው፣ ኤ ድምጽ ነው ማለት ነው። አያችሁ ጩ ኡ ስለሆነ እዚህ መሀል ላይ ነው። ይቺ ናት፣ ይቺ መልኳ ይቺ ናት ኦ የሚያሰኘው። ይሄ circle ከሆነ ግን ኤ ስለሆነ ድምፁ ጬ ይሄው እዚህ ነው ያለው። ጩና ጬን መለየት የምትፈልጉት circle ካለው I mean ምንድን ነው የሚባለው? ወይ ጉድ! Circle ልበለው እንግዲህ እና ይሄ ክብ ነገር እዚህ ካለ ኤ ድምጽ ነው ያለው። ጬ፣ ኬ፣ ቄ፣ ቤ የሚል አለ አይደለም? እዚህ ላይ ነው ይሄ ሌላ ቦታች፣ ምክንያቱም እታች already እንትን ስላለው ክብ ነገር ስላለው እማ ላይ ነው የሆነው። አያችሁ፣ so ይሄንንም ለዩ። ጩ ይሄ ነው፣ ጬ ነው ይሄ። So ጩጪ ጫጮጭ እናንብበው። ጩጪ ጫጮጭ ምን አይነት ድምጽ ነው? ጩጪ ጫጮጭ። Okay፣ ምንም ችግር የለም። ጩጪ ጫጮጭ ጫጮጭ። ይሄ ማን ነው? ጫጮጭ ነዋ። ይሄሳ ጩጪ። ይሄ ማን ነው? ጬ። እንዴት ነው ጬ እዛ ላይ የሆነው? ጬ ጬ ጨ ኦ ጬ ጬ ጨ። ይሄ ጨ ነው። ይሄ ጬ ነው። ይሄ ጨ ጬ ጨ ጬ አይደል? ጨ ጬ። እሺ እናንተ አሻሽላችሁ በሉት። ቨ ቩ ቪ ቫ ቬ ቭ ቮ። ቩ ቪ ቮ ቭ ቫ አይደል? አሁን በ ይሄን ብናነሳው በ ነው ሁሉም አይደለም። ተመልከቱ። ከበ ቨን መጻፍ እንችላለን። ከቨ ሸን መጻፍ እንችላለን። እዚች ላይ ብናስገባ ያችን መሀል የምትገባውን ሸ ሊሆን ይችላል። ይሄ አያችሁ፣ ግን ይሄ የሌለበት ማለት ነው። ይሄንን ብ አሁን ሸ ከሆነ ይሄ ይችኛትን ጥለን መስመር ብቻ ወደዚህ እንደዚህ ያጋደለ diagonal አድርገን ሽ ሊሆን ይችላል ማለት ነው። ሸ ሹ ሺ ሻ ሊሆን ይችላል። ይሄን ብናገናኘው ማለት ነው በመስመር በ ቢሆን በ ደግሞ ማድረግ የምንችለው ይሄንን አስወግደን ነው። ይሄንን የላይኛውን ብናነሳው በ ይሆናል ማለት ነው። እሺ ቩ ቭ ቡ ብ ለሚለው ቭ ቩ ቭ ቪ ቩ ቭ ቪ ቫቮ ቫቮ። Okay ቩ ቪ ቩ ቭ ቪ ቫ ቮ ቩ ቭ ቪ ቫ ቮ። እኔም እንኳ ቶሎ ማንበብ አልቻልኩም። ቩ ቭ ቪ ቫ ቮ። Okay ቩ ቭ ቪ ቫ ቮ። እሺ ወይ ጉድ! ከ ኩ ኪ ካ ኬ ክ ኮ። ኩ ኪ ኮ ካ ክ ከ። አሁን ከና ክ ግራ እንዳያጋባን ነው። ይሄ በፊትም አይተነዋል። ሀ ላይ ከ ምንም ነገር የለውም። ክ ይኸው እዚህ ላይ zigzag ነገር አለው። ከ ክ ክትባት ከ አይ ቃላት አንስራ ብቻ ይሄ ክትባት እንበለው። ክ ክትባት። እሺ ኩኪ ከክ ካኮ ካኮ። አሁን ባለ ሁለት እግር ሁሉም ተመሳሳይ ነው ብያችኋለሁ። አስታውሱ ይሄንን። ይሄ በጣም ጥሩ እንትን ነው፣ ማስታወሻ ነው። ሁለት እግር ያላቸው እንደዚህ ይሄ አ ድምፅና ኦ ድምጻቸው አ በግራ በኩል አንከስ ያለ ነው። በኦ ደግሞ በቀኝ በኩል እግሩ አጭር ነው ማለት ነው። ካኮ። እሺ ኩኪ ከክ ኩኪ ከክ ካኮ። አያ ኩኪ ከክ ካኮ ኩኪ ከክ ካኮ። ድምፁን ሳይሆን ፊደሉን ለይታችሁ አንብቡ እንደዛ። እሺ እሺ። አ ኡ ኢ አ ኤ እ ኦ። ኡ ኢ ኦ እ አ። ይሄ አሁን ባለ ሁለት እግር ተመሳሳይ ነው። አሁን አያችሁ ሁለት እግር ስላለው ማለት ነው። ባለ ሁለት እግር ፊደል ስለሆነ ኡ ኢ ኡ ኢ አ እ። አ እና እ በምንድን ነው የሚለዩት? እ zigzag ይኸውላችሁ። አ ግን ምንም አንድ zigzag ነው ያለው። ይሄ ግን አንድ ሁለት። Okay እንደዛ ነው። አ እ ኤ ለብቻዋ ናት እንግዲህ አኩርፋለች እዛ ብቻዬን ለምን ቀረሁ ብላ። ኡ ኢ አ ኦ ግን አትቀርም። አ እ ኤ አ እ ኤ እንበላት። ኡ ኢ ኤ እንበለው እንደ ብቻዋ እንዳትቀር እንዳትቀየመን። ኡ ኢ ኤ ኡ ኢ ኤ። እሺ ኦ አ No, I mean አ ኦ ኤ፣ አ ኦ ኤ ወይም ኤ አ ኦ እንበለው። እና በዚህ መልኩ ብቻ አለ አይደል? ክለሳ ነው፣ ግድ የለም። አ ኡ ኢ አ ኤ እ ኦ። ኡ ኢ ኦ እ አ። አሁን አና እ ልዩነታቸውን፣ አ እንደዚህ ነው። እ ያው እንደዚህ ላይ ከላይ እቺ እንትን አላት፣ የሆነ መስመር እናስቀምጥባታለን ማለት ነው። ለምን ይሄ አነሰ ለሚለው፣ ምክንያቱም ፊደሎቹን እንትን የሚለው ቁመታቸው አንድ ነው ምንጊዜም። ይሄ ስላለ ይቺ ትንሽ አነስ ብላለች፣ ለዛ ነው እንጂ ሁሉም ፊደሉ ቁመቱ አንድ ነው። እሺ፣ ኡኢ ኡኢ አኦ አያችሁ፣ ይሄ አኦ አኦ፣ ይሄ አና ይሄን አ ደግሞ ለዩት። አ አ አ አ ነው፣ ግን እዚህ ላይ እንኳ በእርግጥ በጣም የስነ ጽሁፍ እንትን ያላቸው ናቸው። ይህን የት እንደሚቀመጥ የሚለዩት። እኔ በበኩሌ በእውነቱ ያገኘሁትን አ ነው የምጽፈው። ግን እናንተ በትምህርታችሁ እየጎበዛችሁ ስትሄዱ እንትን ትለዩታላችሁ። እሺ፣ እንደው ለማስጀመር ያህል ስለሆነ ነው። እሺ፣ ኡኢ አኦ አኦ አኦ። እኔ አና ኤንን የፈለኩ ቦታ ነው የማስቀምጠው፣ ግን ስነ ጽሁፍ እንትኖች ጠበብቶቹ ያውቁታል። ይሄና ይሄ በጣም ቦታ አለው። እሺ፣ ለእኛ አይደለም፣ እኛ ገና እውቀቱ የስነ ጽሁፉ እንትን የለም የፊደለቱ። እሺ፣ ኡኢ አኦ አኦ። እሺ፣ ጸ ጹ ጺ ጻ ጼ ጽ ጾ። ጹ ጺ ጾ ጽ ጻ። አሁን ቅድም አያችሁት አና እ እዚህ ነበር አይደል? ይህን ብናስወግደው ከዚህ መስመሩ መሀል ያለውን ብናወጣው አ እ ይሆናል ማለት ነው። አያችሁ ተመሳሳይነታቸው አ እ ሊሆን ይችላል፣ ግን ይሄ ጸጽ ነው የሚለው፣ ጸጽ፣ ጹ ጺ፣ ይሄ አ ሊሆን ይችላል። ይሄ አሁን እዚህ ላይ ተናግረን ብያለሁ ለካ። ይሄ ደግሞ ጻ ሊሆን ይችላል፣ ግን አይመስልም። ትንሽ ይሄንኛው ቀጥ ያለ ነው፣ ያንኛው እንደምታውቁት ወደፊት ትንሽ እንትን ያለ ነው፣ ጎበጥ ያለ ነው። ጹ ጺ ጻጾ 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 አኦ እንደሚለው ነው፣ ግን አይደለም፣ ትንሽ ልዩነት አለ። ይሄ ይመሳሰላል፣ ይሄንኛው ግን አይመሳሰልም። ግን ተቀራራቢ ነው፣ ግራ ማጋባት ይችላል። እሺ፣ ጻጾ ጻጾ። እሺ፣ ጸጽ ጼ ጸጽ ጼ፣ ጹጺ ጼ ጹጺ ጼ፣ ጻጾ ጼ እንበለው እንዳይቀየም ማለት ነው። ያ ፊደል ለብቻው። የ ዩ ይ ያ ዬ ይ ዮ። ዩ ይ ያ ዮ ይ። እሺ፣ አሁን ዩ እና ዮ፣ ዩ ዮ ይ አያችሁት? ይ ይሄ ግራ ሊያጋባች ይና የን ለመለየት ሞክሩ። ይ ይሄ ነው። የዩ ይ አያችሁ? ይ የዩ ዮ ይ ዩ ዮ ይ የ ያ ይ። ይሄም ግራ እንዳያጋባን ያና ይ ያ ይ ይሄ ነው። ይ ያ ያ ልጅ፣ ያ ሰውዬ፣ ያ ነገር፣ ይ ይሄ ይ ይሄ ያ ያ ነገር። እሺ፣ ዩ ዮ ይ ይ ዩ ዮ ይ አያችሁት? ይና የ ግራ እንዳያጋባችሁ። ይና የ፣ ይና ይ አንድ አይደለም። ተመልከቱ። ይና ይ፣ ይ ኢ sound ነው። ኢ የሚለው ይ ይ ይ ይ ይ ይ አያችሁ? ይሄ ነው ልዩነቱ ማለት ነው። ደ ዱ ዲ ዳ ዴ ድ ዶ። ዱ ዲ ዳ፣ I mean ዶ ዳ ድ። ዱዲ የለኝም፣ ዱዲ የለኝም፣ ዱዲ okay፣ ምንም ነገር ፍራንክ የለኝም፣ ገንዘብ የለኝም ማለት ነው። ዱዲ ዱ ዱዲ ድ። አሁን ይህንን ነው የዚህ ቦታ እየቀያየረ ስለሚቀመጥ እሱን እንድናስተውል ነው ልዩነቱን። ዱ እዚህ ሆነ፣ ዲ እዚህ መጣ፣ ድ ሲሆን ደግሞ ላይ ወጣ። አያችሁ? ዱ ዲ ድ ዱ ዲ ድ። ከዛ ዳ ዶ። ይሄ ባለ ሁለት እግር አያችሁ። አሁንም ዳ ዶ ዳ ዶ ዴ ላይ ናት እንግዲህ ዳ ዶ ዴ እንበላት።
እንዳትቀየም። ዱ ዲ ድ፣ ዱ ዲ ድ፣ ደዴ ደዴ ዴደ ዴደ። አሁን ይህንን የሆነ ፊደል መሀል ብናገኘው ምን ብለን እንዴት ነው የምናነበው እናውቀዋለን ወይ ለማለት ነው። Okay፣ ይህንን ያንን እያሰባችሁ ተለማመዱ። Okay፣ ይሄ አሁን ለብቻው አንድ ቦታ ሌላ ቦታ እዚህ መሀል ብናገኘው እንዴት ነው የምናነበው ለሚለው ነው። ድምፁን እንለየዋለን። መልክና ድምፁን አብራችሁ ለዩት። ክለሳው ያ ነው ዋናው። እሺ፣ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። ጁ፣ ጂ፣ ጆ፣ ጃ፣ ጂ። Okay፣ ጁ ጂ፣ I mean ጁ ጂ ጅ፣ ጁ፣ ይቅርታ፣ ጁ ጂ ጅ፣ ጃጆ ጃጆ አይታይ መሰለኝ። ጃጆ፣ ይቅርታ፣ color ኡ ትንሽ background ኡ cover አደረገብኝ። ጁ ጂ ጅ፣ ጁ ጂ ጅ፣ ጁ ጂ ጅ፣ ጁ ጂ ጅ እያስቸገረኝ ነው። ጃጆ ጃጆ ጄ ጃጆ ጄ ጀ ጄ። ይሄንኛው ጀ ጄ ጀ ጄ ጀ ጄ፣ ጁ ጂ ጅ፣ ጁ ጂ ጅ፣ ጁ ጂ ጅ። ሆይ ጉድ! ለራሴ ፈተና እየመጣለሁ እንዴ? Okay፣ ጸ ጹ ጺ ጻ ጼ ጽ ጾ። Okay፣ ጹ ጺ ጾ ጻ ጽ። Okay፣ አሁን እዚህ ላይ ለማስታወስ የምፈልገው ይሄ ጸ ነው አይደለም? ጸ family ማለት ነው። ጸ ቤተሰብ ነው። ጹ ጺ ጽ ነው። ግን አሁን ከደና ከጄ ጋር የሚለይበትን እንዴት እንደሚለይ ማወቅ አለባችሁ። ይሄ ደ እንዳይመስላችሁ ማለት ነው። ደ ይሄ ነገር ይሄ እንዳለ ፊቱን አዙሩት ወደዚህ። ይሄ እንዳለ ወደዚህ መዞር አለበት ደ ለመሆን ማለቴ ይሄ ከዚህ ወደዚህ የመጣው ከዚህ ወደዚህ ነው መሆን ደ ከሆነ፣ ጀም ከሆነ ከዚህ ወደዚህ ነው የሚመጣው ይሄ። Okay፣ ይሄ ሁላችሁ እዚህ አላለም። ጀን ተመልከቱት። ይሄ ጸ ነው፣ ይሄ ጀ ነው። ደ ይሄ ነው። አጋጣሚ ጸ ነው ይሄ አያችሁት? ደ ወደዚህ ነው የመጣው። ጀም ቢሆን ወደዚህ ነው የመጣው። ጸ ግን ወደዚህ ነው። ጰም ወደዚህ ነው የሚመጣው። ጰ ወደዚህ ነው፣ ጸም እንደዚህ ነው የሚመጣው። እና ይሄ ልዩነቱን ለማወቅ ሞክሩ፣ አጥኑት። Obviously አሁን ይሄ አሁን ተረድታችሁታል ብዬ ተስፋ አድርጋለሁ። ጸ እንደዚህ ሲሆን ደ ወደፊት ነው። አያችሁ፣ ጸ ወደ ኋላ፣ ደ እና ጄ ወደፊት፣ ጸ እና ጰ ወደ ኋላ ነው የሚሆነው ማለት ነው። So ጹ ጺ ጽ፣ ጹ ጺ ጽ፣ ጻ ጾ፣ ጻ ጾ፣ ጼ ጸ ጼ፣ ጹ ጺ ጽ፣ ጹ ጺ ጽ ጻ ጾ፣ ጹ ጺ ጽ ጻ ጾ። እሺ፣ ጰ ጱ ጲ ጳ ጴ ጵ ጶ። እንዳውም መጣልን እዚሁ። ጹ ጱ ጲ ጶ ጳ ጵ። ይኸው ጰም እንደዚህ ነው፣ በዚህ ነው። Okay፣ ይሄ ለካ ከላይም እንትን አለው፣ ምንም ችግር ግን ከላይም ቢኖረው አመጣጡ እንደ ደ አይደለም፣ እንደ ጸ ነው። አያችሁ፣ ጸ እንደዚህ ነው የተጻፈው። ከዚህ ከላይ ያለችው መስመርን ብናስወግዳት ጸ ነው የሚሆነው። የጸ family ነው የሚሆነው። ጸ ቤተሰብ ነው የሚሆነው። ይሄ መስመሩን ከላይ ያለውን ብናነሳው ጸ ነው የሚሆነው አይደለም። So ጸና ደ አንድ አይደለም። ጰና ጸም አንድ አይደለም። I mean ጰና ደም ጀም አንድ አይደሉም ማለት ነው። ደና ጀ አንድ ሲሆን ጰና ጸ አንድ ናቸው ማለት ነው። Okay, so ጱ ጲ ጵ፣ ጱ ጲ ጵ፣ ጱ ጲ ጵ። ጸና ጰ እንዴት ነው የሚለዩት? ያው ከላይ እንትን አለው፣ ይሄ መስመር አለው ከላይ ጰ ነው። ይሄ መስመር ከሌለው ጸ ነው ማለት ነው። ጸ፣ I mean ጹ፣ I mean, oh my God፣ ይቅርታ። ጱ ጲ ጵ፣ ጱ ጲ ጵ፣ ጳ ጶ፣ ጳ ጶ ጴ፣ ቅር እንዳይላት ብዬ ነው። ጱ ጲ ጵ፣ ጴ ጰ ጴ። Okay፣ ጱ ጲ ጵ፣ ጱ ጲ ጵ፣ ጱ ጲ ጵ ጳ ጴ። Oh my goodness፣ ጱ ጲ ጵ ጳ ጶ። እሺ፣ ወይ ጉድ! ወ ው ዊ ዋ ዌ ው ዎ።
ው፣ ዎ፣ ዋ፣ ው፣ ዊ። እሺ፣ አሁን ልዩነቱ ምንድን ነው? ይህንን በአንድ ጊዜ ባለፈው ሳስተምር ልዩነቱን ለማሳየት ሞክሬያለሁ። ይሄ ሌላው ፊደል ቢሆን ይሄ ው ሊሆን አይችልም። እ የሚለው ድምፅ አይደለም። ይሄ ሌላው ፊደል ላይ መሀል ይሄ ነገር ከተቀመጠ ኡ ድምፅ ነው ያለው። ግን ይሄ ው ነው። ይሄ ኡ ው ይሄ ነው። ይሄ ሁለተኛው ፊደል ወ ው ው ው ው ው ዊ። አያችሁ፣ ይህንን ልዩነቱን take care እንትን በሉ፣ እንትን አላለም፣ ትኩረት ስጡት። ው ው ው ው ዊ፣ ዋ ዎ ዋ ዎ ዋ ዎ። ዋና ዌ ዌ circle ስላለው ቀጥታ ቢሆንም ዌ ከሆነ ግን እዚህ እንትን አለው ያላለም ክብ ነገር አለው። ዌ ዋ ዎም ዋና ዎም አንድ አለ። ዎ ሰበር ያለ ነው እንደምታዩት diagonal ነው። ዋ እንዳይመስል ማለት ነው። ዎ አያችሁት? So ዎ ው I mean yeah ው ው ዊ ው ው ው ዊ። እሺ፣ መቼም መነሻ ይሆናቸዋል እንግዲህ ፐ ፑ ፒ ፓ ፔ ፕ ፖ እያበቃን ነው መሰለኝ። ፑ ፒ ፖ ፕ ፓ ፐ። አያችሁ ፐ በጣም ጨረስን ማለት ነው። አሁን እዚህ ላይ ይሄ መጨረሻ ፐ ይሄ በጣም ቆንጆ ነው። ልንጨርስ ነው። እሺ፣ ፑ ፒ ይሄ ምን ማለት ፑ ፒ ፐ ፕ ፐ እና ፕ ግራ እንዳያጋባችሁ ፕ zigzag አለው እዚህ መሀል ላይ almost ወደ አንገቱ አካባቢ ፐ ፕ አያችሁት ልዩነቱን? ፐ ምንም ልሙጥ ነው። ፕ ይኸው ፓ ፖ ፓና ፖ እንዳይለ እንደ ግራ እንዳያጋባችሁ። ፓ በቃ በጣም መቶ ጠምዘዛ መንገድ ነው ያለው። የፖ ፖ ይኸውላችሁ ፖሊስ፣ ፓ ፓስታ ፓስታ ፖሊስ ፓስታ። እሺ ፓርክ ፖስታ። Okay ብቻ ፑ ፒ ፐ ፕ ፓ ፖ ግራ እንዳያጋባችሁ በዚህ መልኩ ነው እንግዲህ ይህንን እንደ ክለሳ ተመሳሳይነታቸውንም ለማንበብም ልምድ ይሆናል ብዬ ነው ተስፋ የማደርገው። እንግዲህ እንደምታውቁት የፊደላችን መጨረሻ ነውና አብቅተናል እዚህ ላይ። በተረፈ እንግዲህ እስካሁን አብራችሁ ስለቆያችሁ በታግሳችሁ ቆይታችሁ ከሆነ አመሰግናለሁ። በሚቀጥለው በሌላ እስከምንገናኝ እንግዲህ ተለማመዱ፣ ተለማመዱ፣ ተለማመዱ። እዚህ ላይ እናበቃለን። አመሰግናለሁ። Okay አለቀ፣ አበቃ። ቤተሰብ ይሁኑ። በሚቀጥለው በሌላ እስከምንገናኝ ሰላም ሁኑ። ቻው። አመሰግናለሁ።